ከጳውሎስም ከኢየሱስም እኔ ነኝ የምሻለው ለእግዚአብሔር። አሁን ከማርያም አንቺ ነሽ የምትበልጭብኝ። ትቀልጃለሽ? የት አለሽ ማርያም የሚል ጽሁፍ እኮ ነው ያለው። አንቺንስ ምን ላድርግሽ?
ይኸው እነዚህ ውሸታሞች።
አለቀልኝ። እኔ ምን ላድርግልህ?
በጣም ጤና ይስጥልን ውድ የኢያሪኮ ሚዲያ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ?
እኛ አለን፣ እግዚአብሔር የተመሰገነ ይሁን። ዛሬም እንግዲህ በአዳዲስና ወቅታዊ በሆኑ ቪዲዮዎች መጥተናል።
በዛሬ ቪዲዮ እጅግ በጣም አስገራሚ የሆኑ ርዕሶችን ይዘንላችሁ መጥተናል። እንግዲህ ጠቅላይ ሚኒስትሩ church ከፍቷል።
የቀድሞ ወይስ ያሁኑ?
እሱን በቪዲዮ የምንመለከት ይሆናል።
አዎ፣ እንግዲህ ሌሎችም ቪዲዮዎች አሉ። ከኢየሱስ ክርስቶስ እበልጣለሁ የሚልም መጥቷል። እንግዲህ አንድ አዲስ ፍልስፍና ያለው ሰውዬ ከኢየሱስ ክርስቶስ፣ ከሙሴም፣ ከጴጥሮስም፣ ከጳውሎስም እኔ እበልጣለሁ እያለን ይገኛል።
አዎ፣ እሱንም በቪዲዮአችን የምናየው ይሆናል። እንዲሁም ደግሞ በአዲስ አበባ አካባቢ ያላችሁ ዶላር እየታደለ ነው፣ የት አካባቢ ነው የሚለውንም የምናስቃኛችሁ ይሆናል።
አዎ፣ እንግዲህ ቦታውን እንጠቁማችኋለን። 100 100 ዶላር እንግዲህ መንገድ ላይ እየሰጠች ነው።
አዎ፣ እናንተ ብቻ እስከ መጨረሻ ድረስ ቪዲዮቹን ተመልከቷቸው። Like እና share ማድረግ እንዳይረሳ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ የሚዲያችን ቤተሰብ ሁኑ እንላለን። በዚህ ቪዲዮ ቢያንስ በትንሹ አንድ 2000 like እንፈልጋለን።
አዎ፣ ሁላችሁም ይህን ቪዲዮ ስትጀምሩ like አድርጎ መጀመር እንዳትረሱ። ቀጥታ ወደ መጀመሪያው ቪዲዮ እንለፍ።
$100። ትናንትና ሜክሲኮ ላይ አንድ ሴትዮ እየዞረች ይሄንን $100 እያደለች ነበርና እኔም ጋር ደረሰችና ሰጠች። ከዛ ስትሰጠኝ አላመንኳትም። ምክንያቱም $100 ነው እያልኳቸው ያለሁት። ዶላሩን ተቀብዬ እያፈጠጥኩ ሳያት ተጠቀምበት አለች። ከዛ ዶላሩን ዝቅ ብዬ ሳየው መሀል ላይ ገንዘብ አልጋን እንጂ እንቅልፍን አይገዛም። ከዛ ከላይ $1 billion ይላል። ከዛ ታች ላይ ጌታ ይወድሃል፣ አሳይቶ ይንሳሽ። የጦዘ የሲኖትራክ ሹፌር ጠዋት ከቤት ስትወጪ ሃይላንድ መስለሽው ይሹፍሽ። $100 መያዝ ህልምሽ ብቻ ሆኖ ይቅር። ህልሜን ነው የቀጨሽ መላጣ።
እንግዲህ ያው እየታደለ ያለው ዶላር ይሄ ነው። ትክክለኛ ዶላር መስሏችሁ እንግዲህ ሰፍ ያላችሁ ምንም ማድረግ አንችልም።
ግን አትቀበሉ። አንዳንዴ $100 በዚህ ጊዜ ቀልድ አይደለም። ስንት ሺህ ብር ነው? 14 ሺህ
እንዴ ወደ 14 ሺህ ብር አካባቢ ነው። እንግዲህ ገንዘብ እንቅልፍን እንጂ አልጋን አይገዛም ብላ
የሚገርም ሜትር ነው ግን ሀሳቧ ያበደ ነው። ወንጌል የምትሰብክበት መንገድ
ግን በጣም ሰውን ያሳቅቃል። ገንዘብ ቸግሮት የመጣ ሰው ያንን አይቶ በጣም ስሜታዊ ሆኖ ሊማታው ላይ ይችላል።
ከዚህ በመቀጠል እንግዲህ ደግሞ እስቲ አዲስ አስተሳሰብ ወይም አዲስ አስተምሮ አለን። እግዚአብሔር አምላክ የለም፣ ያለው source ነው፣ ሃይማኖት የለም የሚሉን ሰዎች አሉ። እስቲ ከነሱ ቪዲዮዎች ውስጥ አንዱን ተመልክተን እንመለስ።
Apple በላሽ ብሎ የጠላኝ እግዚአብሔር ካለ እደነቅበታለሁ። እንዳልበላ ከፈለገ አለመትከል የሱ ፋንታ ነበር። አሁን እንዳይጫወት ልጄን ከፈለኩ PlayStation አለመግዛት የኔ ፋንታ ነበር። የመታዘዝና ያለመታዘዝ ጉዳይ በጌታና በሎሌ መካከል የሚደረግ እንጂ በአባትና ልጅ መካከል የሚደረግ ነው ብዬ አላምንም።
ስነ ምግባራዊ ሂደት የለውም።
ስነ ምግባራዊ ሂደት ማለት በማስፈራራት ሳይሆን በፍቅር የሚደረግ ነው።
መለከታችሁት ነው። እጂ ሴትዮ በእርግጠኝነት ያው የሔዋንን ቦታ ብትይዝ ከክርስቶስ ጋር መከራከሩ አይቀርም። ያው እነ ሔዋንና አዳም ተደብቀው አልነበረ? እሷ ግን ስለተከልከው ነው የበላሁት ብላ የምትከራከር አይነት ሴትዮ ነው።
አዎ፣ እንግዲህ አስተሳሰባቸውን እንግዲህ በግልጽ እያሳዩ ይገኛሉ። I think የራሷ ሚዲያ ነው። በራሷ ሚዲያ ላይ በተደጋጋሚ የምጋብዛቸው ሰዎች እንግዲህ በጣም አስደናቂ አስደናቂ የሆኑ ነገሮችን እየነገሩን ይገኛሉ። እስቲ በሚቀጥሉት ቪዲዮዎቻችንም እንግዲህ ኢየሱስ ክርስቶስን እበልጣለሁ፣ ከጴጥሮስም ከጳውሎስ እኔ እበልጣለሁ የሚለን ሰው እያለ እሱንም ቪዲዮ የምናሳያችሁ ይሆናል። እናንተ ብቻ ይህን ቪዲዮ like በማድረግ ተከታተሉን እንላለን።
አንድ ጊዜ ምን ሀሳብ አነሳሁኝ እና ትልቅ የጸብ ርዕስ ሆነ። ጳውሎስን ነው መስማት ያለብን ወይስ ኢየሱስን የሚል።
ኧረ እኔ ከጳውሎስም ከኢየሱስም እኔ እሻላለሁ አሁን ለእግዚአብሔር። እንዲህ ምን ማለት ነው? ይሄ አሁን ጠንከር ጠንከር ያለ ነገር መስማት አለበት ሰው። ከጳውሎስም ከኢየሱስም እኔ ነኝ የምሻለው ለእግዚአብሔር። አሁን የእግዚአብሔር ዓይን፣ የእግዚአብሔር ጆሮ፣ የእግዚአብሔር አንደበት፣ የእግዚአብሔር አካል እኔ ነኝ። እንግዲህ እየመረራቸው ያወጡት ይሄ ባይገባቸው አይግባቸው፣ ባይገባቸው ደግሞ የግል አመለካከቱ ነው ብለው ማክበር አለባቸው። ከኢየሱስ እና ከማርያም ከጳውሎስ እኔ ነኝ የምበልጠው ለእግዚአብሔር። አሁን እግዚአብሔር አሁን ጳውሎስ የለውም፣ ኢየሱስ የለውም፣ ማርያም የለችውም። እኔ ነኝ ያለሁት፣ አንቺ ነሽ ያለሽው። አንቺ በአካል እዚህ አጠገብ የሆነሽ ከየት ብዬ ነው ማርያም ሳራ ምናምን የምለው እኔ? የሚሉ ካሉ ደግሞ ራሳቸው ያዙ። እኔ እንዳምን መገደድ የለብኝም። የሃይማኖት ተቋም የሃይማኖት ተቋምን ነው እንጂ የሚያስተዳድረው እኔን አይደለም። እኔ የምተዳደረው በኢትዮጵያ ሕግ ነው። አመፀኛ ሰው አይደለሁም፣ ረባሽ አይደለሁም፣ ማንንም ሰው አልተናኮልም። ስለ ማንነቴና በሁሉ ስላለው ማንነት እውነት ግን እናገራለሁ። ከማርያም አንቺ ነሽ የምትበልጭብኝ። ትቀልጃለሽ? የት አለሽ ማርያም የሚል ጽሁፍ እኮ ነው ያለው። አንቺንስ ምን ላድርግሽ? ማርያም እኮ እንዳንቺ አይነት ሴት ነች፣ በዛን ዘመን የነበረች። ምን አድርጉ ነው የሚሉን?
No፣ አይ፣ በቤተ ክርስቲያን ያለው አስተምህሮ ምንድን ነው? ማርያም እንደኔ አይነት ሴት አይደለችም።
አስተምሮት ነዋ።
እኮ ይኸውልህ፣ እንደኔ አይነት ሴት አይደለችም፣ ልትሆንም አትችልም። እሷ የመለኮትን ስራ መስራት የምትችል
በጭራሽ መጽሐፍ ራሱ እንኳን አይልም እንደዚህ። ውሸታሞች ነን እኛ። የመጽሐፉም ጠላት ሃይማኖት ነው። በነገራችን ላይ መጽሐፉን በጤነኛ አእምሮ ብናነበው እኮ፣ ቅን ሁነን ብናነበው፣ በንጹህ ልብ ብናነበው እኮ መጽሐፉም ይናገራል። በአዳም ምንድን ነው የገባው?
ኃጢአት።
ማን ነው የገባው? ኃጢአት የሚለው ስም ለማን ነው የተሰጠው?
ለሰይጣን።
ለሰይጣን፣ ለዳቢሎስ። አዳም ተይው፣ እባቡን ተይው፣ እሱ fake ነው፣ ዝም ብሎ ቀደዳ ነው። ሙሴ ያበደ ጊዜ የጻፈው ነው።
ንግግራቸው ሙሉ በጣም ሰይጣናዊ የሆነ ንግግር ነው ሲናገሩ የነበሩት። ከክርስቶስ እኔ እበልጣለሁ፣ ከጳውሎስ እኔ እበልጣለሁ የሚል ማለት ነው። እግዚአብሔር እኔን ሲመለከት ከእሱ በላይ አድርጎ ነው። ሲጀመር ኢየሱስን ከእግዚአብሔር እንዴት ነው የሚለየው? በአስተምሮ ኢየሱስ ክርስቶስ ራሱ እግዚአብሔር ነው፣ የእግዚአብሔር ልጅ እግዚአብሔር ስለሆነ ማለት ነው።
አዎ እንግዲህ ኢየሱስ ክርስቶስ ለራሱ በግልጽ በወንጌል ላይ በእኔም አለ በሁሉም አለ ነው እንግዲህ ያለው፣ እግዚአብሔር አብን ማለት ነው። So በሱ ውስጥም ኢየሱስ ክርስቶስ ውስጥም እግዚአብሔር አለ፣ እንዲሁም በዓለም ላይ ለራሱ በሁሉም ቦታ ደግሞ እግዚአብሔር አብ አለ ማለት ነው። ስለዚህ ኢየሱስ ክርስቶስንና እግዚአብሔርን መነጣጠል ለራሱ በጣም የሚገርም አስተምሮ ነው። ከዚህም ውጭ እንግዲህ ብዙ ነገሮችን ሲናገር ነበር። ስለ እመቤታችን ቅድስት ድንግል ማርያምም አንቺ
ከእመቤታችን ትበልጫለሽ። ደግሞ እሷ ዝም ብላ እንትን ትላለች እንጂ በጣም የሚገርመው በተለይ እሷ ማለት መስቀል አስራ እንደዚህ መገለጿ እኔ ደስ አላለኝም።
እኔ ምን ልጠይቀው ነው ለራሱ ቁጭ ያለችው እዛ ቦታ ላይ ነው።
ዝም ብላ ትሰማለች፣ የሆነ ተቀብለዋለች የእሱንም ንግግር። መስቀል አሰረች እንጂ እቺ ልጅ በምንም በኦርቶዶክስ አስተምሮ የምትመራ ሴት አይደለችም። ለማሳሳት ነው እንጂ ማለት ነው።
አሁን እንግዲህ ማስተዋሉን ይስጣቸው ነው የምንለው። እንግዲህ እሱም እንዳለው የግል ሀሳቤ ነው፣ ሀሳቤን አክብሩልኝ ይላል። ግን በሌሎች ሃይማኖቶች ውስጥ ያሉትን ነገሮች ደግሞ ሲነቀስ እናየዋለን። ለዛ ለምን ተተቸው ማለትም እሱ ለራሱ
የሆነ ነገር አይደለም ስትለው አስተምሮ ምናምን ሲል አስተምሮንማ ተው አዲስ ነገር መምጣት አለበት እያለ ነው እንትን እያለ ያለውና በእውነት ለሁሉም ማስተዋሉን ይስጥልን እንላለን።
አዎ እስቲ ከዚህ በመቀጠል ደግሞ እስቲ በቤተክርስቲያናችን ውስጥ እንግዲህ አንዳንዴ ከስርዓት የወጡ ነገሮች አሉና እስቲ እሱን ቪዲዮ ተመልክተን እንመለስ።
ተመለከታችሁት ነው። አንዳንድ ጊዜ በጣም ስሜታዊነት ከአስተምሮ ከስርዓት ውጭ አድርጎን እንደዚህ የምናደርግ ብዙዎቻችን ነንና ይህንንም ቪዲዮ ያመጣ ነው ለዛ ነው። እንግዲህ ተመልክተን እንደሆነ በጣም ስሜታዊ ሆነው ከበሮውን ጭራሽ ከእጁ አንስተው ጭንቅላቱ ላይ አድርጎ በጣም የሚያሰድብ አይነት የሚያስነቅፍ አይነት ነገር ነው ሲያደርጉ የምንመለከተው።
አሁን እንግዲህ ቤተክርስቲያናችንም ደግሞ ከሌሎች ቤተ እምነቶች የምትለየው እንግዲህ ስርዓት ባለው መልኩ እግዚአብሔር አምላካችንን ማመስገን ነው እንጂ እንደዚህ ከስርዓት የወጡ ነገሮች አግባብ አይደሉም። በዚህም ዙሪያ እስቲ አባታችን አባ ገብረ ኪዳን የሰጡት ምላሽ አለ። እስቲ የእሳቸውንም አስተያየት ሰምተን እንመለስ።
አሁን እኮ ብዙ ጊዜ እልልታውን እኮ የምታደንቁት በውስጥ የእስክስታ ፍቅርም እየደለቃችሁ ነው አይደል? በውስጥ ይገፋችኋል አይደል? ሲደንቅ ማለት ነው። አጋንንት አብረው አብረው ይገፋችኋል እንደው እስክስታ ማለት። አሁን አንዳንዱ ሰው ከበሮ ሲመጣ አላያችሁትም? እግሩ ሁሉ ነው የሚዘፍን፣ ይቅር በሉኝ እንጂ ማለት ነው። ያወርደዋል እስክስታውን። የእስክስታውን ናፍቆት በከበሮ ይወጣዋል። ከበሮ ግን እየታዘነ ነው የሚመታ፣ አይዘለልበትም፣ ተወርሮም አይጣልም። ምክንያቱም ከበሮ ማን ነው? የኢየሱስ ክርስቶስ ምሳሌ ስለሆነ ሲመታ እኮ እንዲህ ወደዚህ የሚባልበት ምክንያት እንደው ለእንቅስቃሴ እንዲመች ሳይሆን ከሐና ወደ ቀያፋ ሲያመላልሱ አደሩ ለማለት እኮ ነው።
እንግዲህ ለአባታችን ቃለ ሕይወት ያሰማልን ለማለት እንወዳለን። እንግዲህ እንደሳቸውም እንደተናገሩት እንግዲህ ከበሮ የኢየሱስ ክርስቶስ ምሳሌ ነው እንጂ ዝም ብሎ ብቻ በዓለማዊ ስፍራ እንዳለ ሰው የሚደበደብ or ደግሞ የሚመታ ለስርዓት ወይም ትርጉሙ ሳይገባን ዝም ብለን የምንደበድበው ነገር አይደለም።
አዎ እውነት ነው። በእርግጠኝነት እንዲሁ ትርጉሙን የሚያውቅ ሰው እንደዚህ አያደርግም ብለን እናስባለን። ምክንያቱም ከበሮ ስንመታ የክርስቶስን ሕማም እያሰብን የምንመታበት፣ ከግራ ወደ ቀኝ እነሱ ማንገላቱትን እያሰብን ስለሆነ እንዲሁ የምንመታው፣ እያለቀስን እያነባን የምንመታው ነው እንጂ እንዲሁ ዝም ብለን እየዘለልን የምናደርገው ነገር አይደለም። ቻችን በእውነት ብንጠይቅ እንደዚህ እየዘለሉ እየተሽከረከሩ የሚመቱ ሰዎች ለእግዚአብሔር ክብር ነው ወይስ ደግሞ ለሰው እይታ ነው ብለን ብንጠይቅ በእውነት ግልጽ ነው ለሰው እይታ እንደሆነ ማለት ነው። እየተሽከረከሩ እንደዚህ የሚመቱት እና ለሁላችሁም በእውነት ማስተዋሉን ይስጣችሁ እንላለን።
በመቀጠል እንግዲህ እስቲ የቀድሞ ጠቅላይ ሚኒስትራችን የስብከት አገልግሎት ነው በ church ውስጥ
ፓስተራዊ አገልግሎት።
እስቲ እሱን ቪዲዮ አይተነው እንመለስ።
God have mercy upon us.
እምነት ይሰማኛል፣ እምነት ይሰማኛል።
ተመለከትነው ነው። እስቲ አለማርያምን እንደዚህ አይነት ሁኔታ ጠብቀው ታውቃለህ? በእንደዚህ አይነት energy ና ሞራል እንዴት በፊት በምናውቀው በጠቅላይ ሚኒስትርነቱ በአገልግሎት ዘንድ የምናውቀው አይነት reaction አይደለም እያሳየ የነበረው።
በጣም።
አሁን ብዙ ሰው ብትጠይቅ ግን መንፈስ ቅዱስ ነው ምናምን ይላል በእርግጠኝነት።
ግን በጣም የስሙ ነገር አይገርምህም? ኃይለ ማርያም ሆኖ የማርያም ኃይል ሆኖ ማርያምን ክዶ ኢየሱስ ብቻ ነው እያለ እየሰበከ እንደዚህ በጣም እየዘለለ የሚከብድ ነው።
ጳጳሳትን ምናምን የተወሰነ የተናገረ ነበረ።
ለማንኛውም ምንድን ነበር?
ማስተዋሉን ይስጣችሁ።
ለማንኛውም ጠቅላይ ሚኒስትሩንም ማስተዋሉን ይስጠው ወይ መረጋጋቱ ይመልሰው እንላለን።
አዎ፣ እስቲ ወደ ቀጣይ ቪዲዮ እንለፍ።
ቀይ ሆኜ እሱንም ይጨምራል። By the way ክርስትና ለጨጓራዬም ለኩላሊቴም ለጥፍሬም ለፀጉሬም ነው የተስማማኝ። ከዘላለም ሕይወት ውጪ ይስማማል ለማለት ነው፣ ለጤንነት ነው። ልክ እኔ እንደዛ እዛ ግብጽ እያለሁ ለምኜ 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 እምቢ ብለሽ ልክ በቃ አምሮብኝ እኔ ጌታ ጠረኔን ቀይሮ ውሎዬን ቀይሮ ሰፈሬን ቀይሮ በቃ ተስተካክዬ Bible መያዝ ስጀምር፣ ኢየሱስ ኢየሱስ ማለት ስጀምር፣ church መሄድ ስጀምር ትደውያለሽ ከግብጽ፣ እንዳልክዬ እናውራ። አላወራም፣ ከአንቺ ጋር እኔ አላወራም። እዛ የሲኖትራክ ሹፌር ያውራሽ።
እንግዲህ እንዳልክን እንደተመለከታችሁት ነው። ክርስትና እንግዲህ ወደ ኢየሱስ ከመጣው በኋላ ስጋዬ ተመችቶታል፣ መልኬም ቀልቷል እያለ ነው። ኢየሱስ ሲሄድ ሰው የሚጠበቀው ምንድን ነው? መንፈሳዊ ሕይወቱ ይጠነክራል፣ መንፈሳዊ ሕይወቱ እንዲሁ ይስተካከላል፣ ሕይወቱ ይስተካከላል ነው እንጂ እሱ ስጋዬ መልኬ ወዘናዬ መጥቷል እያለ ነው።
ተሻሽሏል።
እንግዲህ ወደዛ ሲሄድ ጥሩ ጥሩ ምግቦችንና ጥሩ ገንዘብም እያገኘ ነው መሰለኝ። ኢየሱስን ሳይሆን ያገኘው ገንዘቧን ስለሆነ።
አንዳንድ ነገር ግን አለ አይደል? አሁን ይሄ ለልጅቷ inbox የሚደረግ ነው እንጂ የሚ post አልነበረም። እንዳልክ እንዴት እንዳየው እኔ እንጃ። Inbox የሚደረጉ ነገሮች አሉ አንዳንዴ።
በነገራችን ላይ ሆኖ ነው ብለህ ታስባለህ?
ስልካችን
ዝም attention ለመያዝ እንዳይሆነ መነጋገሪያ ለመምሰል ነው።
ብቻ እንዳልካችን እንወድሃለን።
አዎ፣ እና ኢየሱስን አገኘው። አሁን ላይ አንተ ገንዘብ ነው ያገኘው።
ከዚህ በመቀጠል ደግሞ ትንሽ ፈታ የሚያደርገን አንድ ቪዲዮ አለ። እሱን ተመልክተን እንመለስ።
ጀለስ ስልኩን ተሰርቆ ነውና የጓደኞቹ ግፍ ሌላ ታሪክ።
አንተ በቃ አታልቅስ። ለአንድ ስልክ እኔ ቢሆን እገዛለሁ።
እያባበለው ነው።
2000 ቴክኖ ቋረኛውን ነው። ቋረኛው ያሰኛል። ኧረ ይሄስ ያሰኛል።
ይሄስ ያሰኛል።
ማርያም ነው ያ ስልክ ማውድ ባትሪው እኮ ሳምንት ነው። አንተ ማርያም
200 ማርያም አለቀልኝ። እኔ ምን ላድርግልህ?
አሳምነው በቃ ረጋጋ። እስኪ አንተ የተማርክ ሰው ዲግሪ ስንት ፊደል
ድጋሚ ደግሞ ተረጋጋ ይለዋል።
ነቃም እኮ ገርሞኝ እኮ ነው። ኧረ አለ ያዙ ሞተር ገዛ።
ሞተር ገዛ።
ጓደኛው እኮ ነው። አይ አይዞህ ይለውና 2500 ነው
ያስታውሰዋል። የስልኩን ጥሩነት።
ጃስ ጃስ ይለዋል።
እንደዚህ አይነት ሰው ቀስ እያለ ጎንን እየነካ ያስጨዋል።
አለቀልህ። አዎ ዘና እያለ እሱማ እየቀረጸ እኮ ነው።
አሁን የመጣ አልነበረበት guys። ኦሼ እንግዲህ ማያመጣው ነገር የለም። ያው አሁን የመጣ አልነበረበት ስንት ቆሻሻ ይጣላል። ያው የምትጥሉ ደግሞ ፈጣሪ ልቦናውን ይስጣችሁ። ለጤናችሁ እንዳልሆነ ስለማቅ እግዚአብሔር ልቦናውን ይስጣችሁ።
አሁን እንግዲህ እዚህ ቪዲዮ ላይ እኛም የምንሰጠው ሀሳብ ቢኖር እንግዲህ ለሁላችሁም እንደዚህ የምታደርጉ ሰዎች እግዚአብሔር አምላክ ልቦና ይስጣችሁ ነው። ቪዲዮአችንን በዚህ ላይ ጨርሰናል። ሀሳብ አስተያየታችሁን እንደተለመደው በ comment መስጫው ቦታ ላይ አስቀምጡልን። እስከዚህ ድረስ አይታችሁ እንግዲህ subscribe ያላደረጋችሁ በእውነት ምንድን ነው የሚባለው?
ነውር ነው።
ነውር ነው፣ ነውር ነው።
ነውር ነው። እና subscribe እያደረጋችሁ like በተለይ ሳታደርጉ ቪዲዮን የምታዩት like እያደረጋችሁ ታችሁን ደግሞ በ comment section ኑ ላይ አስቀምጡልን። ጥያቄም ካላችሁ አስቀምጡልን፣ እኛ እያየን የምንመልስ ይሆናል። በቀጣይ በሌሎች አስተማሪና ወቅታዊ በሆኑ ቪዲዮዎች እስከምንገናኝ ድረስ
ቸር ሰንብቱ።